የነገውን የኮሜዲያን ደረጀ ኃይሌ ጋብቻ ስነ ስርዓትን ይመለከታል። የደሬ የጋብቻ ስነ ስርዓት በድምቀት ይፈጸማል። ለሙሽሮቹ ለየት ያለ ስጦታ ተበርክቷል። ለየት ያለው ስጦታ ምንድን ነው? ኮሜዲያኑ አንድን ሰው በሰርጉ እንዲገኝለት ለመጋበዝም እያፈላለገ ነው። በእግር በፈረስ እየተፈለገ ያለው ሰው ማን ነው? ይህንንም ይነግረናል በዝርዝር። መቀጠል ትችላለህ።
ዝነኛውና ተወዳጁ ኮሜዲያን ደረጀ ኃይሌ በነገው ዕለት በኢስት ዌስት አዳራሽ ከወይዘሪት ሰብለ አድማሱ ጋር የጋብቻ በዓላቸውን ስነ ስርዓታቸውን ያከናውናሉ። ኮሜዲያን ደረጀ በነገው ዕለት ለሚያከናውነው የሰርግ ስነ ስርዓት 1200 ያህል ሰዎች ወይም እንግዶችን ጠርቷል። ደረጀ ነገ ሙሽራ ሆኖ ዛሬ ተረጋግቶ ስለ ነገው እያሰበ ነበረ። በኋላ ግን ከተደወለለት አንድ ስልክ በኋላ ይላሉ በስፍራው የነበሩ የኢትዮፒካ ሊንክ ምንጮች፣ ጠዋት ላይ ከተደወለለት አንድ ስልክ በኋላ ደረጀ የተለያዩ ጓደኞቹንና ወዳጆቹን አሰማርቶ በየአቅጣጫው ፈልጉ አግኙት ሲል ነበር ብለዋል። እናም እነዚህ ሰዎች አንዴ ለገሃር፣ አንዴ ስቴዲየም፣ አንዴ ቦሌ መድኃኔዓለም ኤድና ሞል አካባቢ ፈልጉ የተባሉትን ሰው ሲያስሱና ሲፈልጉ ነበር። ደረጀም በየሰዓቱ ይሄን ሰው እንዲያገኙ እባካችሁ ሲል ሲማጸን ነበር ብለውናል በስፍራው የነበሩ ምንጮች። ደረጀ በነገ ሰርጉ ላይ 1200 ያህል ሰው ጠርቶ ይሄ እየተፈለገ ያለ ሰው ማን ነው ስንል እነዚሁ ምንጮችን ጠይቀናል። የደረጀ በነገው ዕለት በሰርግ ስነ ስርዓቱ ላይ እንዲገኝ የሚፈልገውን ሰው ማንነት የገለጹልን ሲሆን ምንጮች ይሄ ሰው ደግሞ ልመንህ ታደሰ ነው ሲሉ ነግረውናል። ልመንህ ታደሰና ደረጀ ከ2 ቀን በፊት ልመንህ ደውሎለት ተነጋግረው የነበረ ቢሆንም ከ2 ቀን በኋላ ግን ሊያገኘው እንዳልቻለና ልመንህ ስልክ ስለሌለው በተለያየ ሰው ስልክ አስደውለኝ እያለ ይደውልለት ስለነበር ከ2 ቀን ያህል ወዲህ ግን ጠፍቶበታል። ይህን ያህል ጊዜም ጠፍቶ ስለማያውቅ እርሱን ነበር ፈልጉ ሲላቸው ጓደኞቹን አስሱልኝ ሲላቸው የነበረው ብለውናል። እናም እዚህ ስቱዲዮ እስከገባንበት ሰዓት ድረስ ልመንህ ታደሰ ሊገኝ እንዳልቻለ አረጋግጠውልናል። የልመንህ ታደሰ እህት ብርቱካን ታደሰ ምናልባትም ይሄን ፕሮግራም እየሰማች ከሆነ ባክሽን በነገው ሰርግ ላይ ይዘሽልን ነይ ሲሉ እነዚሁ የሰርግ ታዳሚያንና የደረጀ ሰርግ አስተባባሪዎች በኢትዮፒካ ሊንክ በኩል ጥሪያቸውን አስተላልፈዋል። ይህ በእንዲህ እንዳለ ተወዳጁ ኮሜዲያን ደረጀ ኃይሌ ያልተጠበቀ surprise አግኝቷል። ይሄ surprise ደግሞ ከኢንኮም ትሬዲንግ ወይንም ከኢቢኤስ ቴሌቪዥን ነው ሲሉ እነዚሁ ታማኝ ምንጮች ለኢትዮፒካ ሊንክ ገልጸዋል። ኢንኮም ትሬዲንግ ወይም ኢቢኤስ ቴሌቪዥን የደረጀን የሰርግ ወጪ ቀደም ሲል የሰንጋ መግዣ ወይም ሰንጋውን እየቻለ ሲሆን አሁን ደግሞ ዛሬ ላይ ለኮሜዲያን ደረጀ ሙሉ የቤት ዕቃ ከነጠላ ጫማ እስከ flat screen ቴሌቪዥን፣ ከፍሪጅ እስከ ስቶቭ፣ ከአልጋ እስከ ሶፋ፣ ከምንጣፍ እስከ ልብስ መስቀያ እስከ ልብስ ማጠቢያ በአጠቃላይ ብዙ መቶ ሺህ ብሮች የሚያወጣ የውድና ዘመናዊ የቤት ዕቃ ለኮሜዲያን ደረጀ ተሟልቶለታል ሲሉ ገልጸውልናል። ደረጀ ቤቱ ሲገባ የሚያሟላው ዕቃ የሚገዛው ዕቃ አይኖርም ሲሉ እነዚሁ ምንጮች ገልጸውልናል። የደረጀ ቤት ንፋስ ስልክ ላፍቶ ክፍለ ከተማ ይሄው ዕቃ
ከም ግን ያው ፈጣሪ ባለው ጊዜ ነው የሚሆነው ሁሉም ነገር።
አዎ፣ ራሱ ደረጀም ባለፈው ሰኞ እዚሁ ፕሮግራማችን ላይ የዘገየው በምክንያት እንደሆነ፣ ሌሎች ብዙ ኃላፊነቶች እንደነበሩበት እና ስለዚህ አሁን ያሰበው ተሳክቷል። ነገ በክብር ይዳራል። ስለዚህ በድጋሚ አሁንም መልካም ጋብቻ እንመኛለን።